እስቲ እግዚአብሔር ማየት የሚፈልግ አውጡ እንጂ። እናንተ እኮ ሁሉን የቀልድ እያደረጋችሁ ነው የተቸገራችሁ። ብታዩትስ እንዴ ለምን አውጡ በደንብ። እሺ ማየት ትፈልጋላችሁ አይደል? አሁን እኔ ላሳያችሁ ነው። ቆይ እንዴት እንደምታዩት ልንገራችሁ። ዘያፈቅረኒ ይዕቀብ ቃልየ፣ የሚወደኝ ቢኖር ሕጌን ይጠብቃል። እመቦ ዘዐቀበ ቃልየ ያፈቅሮ ለአቡየ፣ ቃሌን የሚያጠብቅ ሰው ካለ አባቴን ይወደዋል። ወአነ አርእዮ ርእስየ፣ እኔ ደግሞ ራሴን አገልጥለታለሁ። ተመልከቱ፣ ቃሌን የሚጠብቅ ሰው ካለ እኔ ራሴን እገልጥለታለሁ። ልብ በሉ። የዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ ሰው እግዚአብሔርን የሚያይበት መስታወት ይሄ መጽሐፍ ነው። እግዚአብሔርን ማየት ከፈለጋችሁ ሕጉን አንብቡት፣ ሕጉን ጸልዩት፣ ሕጉን ጠብቁት፣ ሕጉን ውደዱት። ቃልህ ለጉሮሮዬ ጣፋጭ ነው አለ ቅዱስ ዳዊት። ለምንድን ነው ለጉሮሮዬ ያለ? ለአፌ አይልም ኑሯል። ማር የሚጣፍጥ የት ላይ ብቻ ነው? እዚህ ውስጥ ብቻ ነው። እስቲ ጉሮሮ ላይ ጥሞት የሚያውቅ ሰው አለ? አሁን ምርጥ ስጋ ወጥ ብትበሉ ጉሮሯችሁ ውስጥ ይጣፍጣል? የት ላይ የሚጣፍጠው? እዚህ ላይ ብቻ ነው። ጠጅ ብትጠጡ የት ላይ የሚጣፍጠው? በተለይ የምትጠጡ ሰዎች፣ መጠጥ የምታለዋውጡ ሰዎች ዝም ብላችሁ እኮ የምትጃጃሉት። አሁን የ100,000 ብር ሁሉ አልኮል አለ አሉ ወይ? እንዲያው ጅልነታችን ልብ በሉት። ውስኪ ብትል፣ ቢራ ብትል፣ ወይን ብትል፣ ምን ብትል እዚች በኋላ 2 ሴንቲሜትር በኋላ የለም የለም ማለት ነው። ውሃ ግጥም አድርጎ እንደጠጣው ሰውዬ ነህ። በቃ ከዚያ በኋላ በደንብ አድርጎ ውሃውን ግጥም አድርጎ ጠጥቶ 2 ሊትር በአስፓልቱ እንደሚንቦላካው ሰውዬ ነህ። በቃ ምንም ትርጉም የለውም እኮ።